السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ቤተሰቦቼ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደምናቸው እኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ አሁን ደግሞ ትንሽ በሚያሳዝንና ሀቂቃ ትንሽ በሚከብድ ነገር ተመልሼ መጥቻለሁ ማለት ነው። እንግዲህ ለእነሱም ኸይሩን ሁሉ እንመኛለን። ተውፊቅና ሶፊ ተለያይተናል እያሉን ነው ማለት ነው። እንግዲህ ብዙ ጊዜ prank በማድረግ ነው የምናውቀው ልጅ ተውፊቅን ማለት ነው። ይሄንንም prank እንደሆነ እንገምታለን። ግን አብዛኛው ሰው prank ነው እያለ ነው። Comment ላይም prank ነው አልተለያያችሁም እያለ ነው። ግን ደግሞ የእውነት ይመስላል ሲታይ። ምክንያቱም ወላሂ ብሎ እየማለ ነበረ። ያው እኛ ሙስሊሞች ደግሞ ላልሆነ ነገር ወይም ለውሸት ወላሂ ብለን አንምልም ማለት ነው። ወላሂ ብሎ መማል አይቻልም፣ አይፈቀድልንም ማለት ነው። ለውሸት አስለን መዋሸትም አይፈቀድም። ግን ደግሞ ሲያልፍ መማል ደግሞ ትንሽ ከባድ ነው፣ አይቻልም ማለት ነው። እየማሉ ነው። ግን ብዙ ሰው በ comment የእውነት አይደለም የ prank ነው፣ ይሄ prank ነው፣ ያው ለ view ነው፣ ለቪዲዮ ነው እያሉን ነው። እነሱ ግን አይ ከተለያየን ትንሽ ቆየት ብሏል፣ ይፋ አላደረግንም እንጂ አሁን ደግሞ ተመልካቾቻችን ስለምትጠይቁንም እኔም ከተለያየ ሰው ስለምሰራ እሷም እንደዛው መመለስ ስላለብን ግዴታችን ስለሆነ ነው ወደ ሚዲያ ያወጣ ነው። ተለያይተናል እያሉን ነው ደግሞ እያሉን ነው ማለት ነው። በተጨማሪ ደግሞ ያው ልጅ ተውፊቅ ብዙ ጊዜ ሶፊና ልጅ ተውፊቅ ብዙ ጊዜ እንግዲህ ተለያየን ወይም የተለያየ prank ስለሚሰሩም እሱ ራሱ ልጁ ራሱ ያው በ prank ስለሆነ የሚታወቀው ትንሽ ማመን ቢያዳክትም የእውነት ይመስላል ማለት ነው። ምክንያቱም ምሏል። በተጨማሪ ደግሞ ከተለያየ አይነት ሰው ሲሰራ የተለያየ ነገር የተለያየ ስህተቶችን ሰርቶ ተውፊቅን እናየዋለን ማለት ነው። በትዳር ደግሞ እንደዚህ አይነት ቀልድ አያስፈልግም። ስራን መስራት የተለያዩ ነገሮችን ይዞ መጥቶ መስራት ይቻላል። ሚዲያ ላይ ቢሆንም ቀልድም prank ም ልክ አለው። በትዳር እና በህይወት መቀለድ ዋጋ ያስከፍላል ማለት ነው። አጉል ቀልዶች ወደ እውነታ ያመራሉ። ወደ ትክክል አንዳንዴ የማይሆን ቀልድ ህይወታችንን ያበላሻል ማለት ነው። ሀቂቃ ልጅ ተውፊቅን ብቻ ሳይሆን ብዙ ሰዎች እኔ በህይወታቸው በትዳራቸው prank ብለው ሲመጡ አበደንም አልደግፍም፣ አያስቀኝም፣ አያስደስተኝም፣ ምንም አያዝናናኝም፣ አላይም እንደው ርዕሱን እና እንትኑን እንጂ። ምክንያቱም ሰው በህይወቱ ላይ መቅለድ የለበትም። አንዳንዴ በቀልድ የሚመጡ ችግሮች መዘዛቸው ብዙ ናቸው። ያኔ ልንፈታው የማንችለው ችግሮች ይገጥሙናል ማለት ነው። እና እንደዚህ አይነት ቀልድ በህይወታችን ባንቀልድ ያንን ለማለት ስለፈለግኩ ነው ይሄንንም ነገር ያመጣሁት። ስለነሱ ማውራት ፈልጌ ሳይሆን እንደዚህ በህይወታቸው የሚቀልዱ ብዙ ስላሉ በዛ ጉዳይ እንዳወራበት ስለፈለግኩ ነው የመጣሁት ማለት ነው። ሀቂቃ አጉል prank ለሚዲያ ነው ወይም ለቪዲዮ ነው ስራ ነው just fun እየተባለ ብዙ ሰዎች ያው ሚዲያ ላይ የተለያዩ ሰዎች couple ሆነው ይመጣሉ። ግን የሚጸልቁት በጣም ጥቂቶቹ ናቸው። Couple ሆነው ሲመጡ የተለያየ ስራን የተለያየ ትምህርት የሆነን ነገር ማስተላለፍ እየቻሉ ግን prank ና ጫወታ እያሉ ያልሆነ ግንኙነታቸው ያልሆነ ቦታ ይወድቃል ማለት ነው። ምክንያቱም አንዳንዴ ስንቀልድ ልክ ሊኖረን ይገባል። በህይወታችን ነው የምንቀልደው፣ መዘንጋት የለብንም። ሀቂቃ ያኔ ያልሆኑ ቀልዶች እየቀለድን እየቀለድን ውስጣችን ላይ የሚያሳድሩት ጠባሳ፣ ጥለው የሚያልፉት ጠባሳ ይኖራል ማለት ነው። ያ ነገር እየተጠራቀመ ደግሞ አንድ ቀን ማንወጣው ችግር ውስጥ ያስገባናል። ስለዚህ እንደዚህ አይነት ቀልድ ቢቀርብን፣ prank ኦች ያልሆኑ ነገሮች፣ በተለይ ደግሞ ሙስሊሞች እንትንን ከሌላ ከተለያዩ አይነት ሴቶች ከተለያዩ እንደዚህ መሆን በዚህ ልክ መሆን፣ እኔ ብዙ ጊዜ ልጅ ተውፊቅ አንዳንዴ አየዋለሁ ከድሮም ጀምሮ ግን በጣም እንደተሳሳተ ነው። ትዳርን ከያዘ በኋላ በተለይ በእርግጥ ለቪዲዮ እና ለስራ ለማስታወቂያ ለተለያዩ ነገር ሊሆን ይችላል። ግን ያንንም ነገር የሚስቱን ስሜት በማይጎዳ መልኩ ህይወቱንም በማያናጋ መልኩ ማስኬድ እየቻለ በብዛት ሲቀልድና እንደገናም እንደዚህ ተለያየን ምናምን እያለ ነው የምናውቀው ማለት ነው። ንቅሳት ውሸት ነው ቢባልም ሆነ ጊዜ ላይ ማሪናን ተነቅሻታለሁ ብሎ መጥቶ ብዙ እንትን ብሎ ነበረ። ምናልባት ያ ነገር prank ቢሆንም እንኳን በዚህ ልክ ጓደኛም ቀረቤታ መጠን አለው እና በዚህ ልክ ህይወትን ትዳርን በሚበጠብጥና በሚረብሽ መልኩ መሆን የለበትም አበደንም ሀቂቀተም ማለት ነው። ምክንያቱም ያው ዛሬ ላይ ዋጋ ያስከፍለናል ማለት ነው። እንደ በምናየው መልኩ አሁን ሶፊ ጥሩ ልጅ ናት እንደምናያት ከሆነች፣ ወላሁ አለም። ግን በምናያት መልኩ ረጋ ያለች፣ ብዙ ትዕግስት ያላት፣ በአሁኑ ጊዜ ትዕግስት ያለው፣ ረጋ ያለው፣ ለህይወታችን ዋጋ የሚከፍል ሰው ጥቂት ናቸው። ዋጋ አይከፍሉም፣ የራሱ ጉዳይ ብለው ነው እንትን የሚሉት። እና እቺን ሴት ነው ያጣኸው እና እቺን ሴት ማጣት ከባድ ነው። በራስ እጅ ሲሆን ደግሞ በእንዘላልነት ወይም ደግሞ የዛን ሰው ዋጋ የምናውቀው ከሄደ በኋላ እንደመሆኑ መጠን በራሳችን ስህተት ማጣት ደግሞ ትንሽ ህመሙ ከባድ ነው ማለት ነው። ዛሬ አይደለም የሚገባን፣ ያን ሰው ስናጣው በቃ ህይወታችን ብቸኝነት ወይም የተለያዩ ነገሮች ሲሰሙን እንደዚያ እንዳጣነው አይነት ሰው ሳናገኝ ስንቀር ነው ያ ነገር የሚሰማንና ሀቂቀተን እኔ በህይወታቸው የሚቀልዱ፣ prank ብለው አጉልን ቀልድ ሀቂቃ የሚቀልዱ ሰዎች እኔ አላበረታታምም፣ አልደግፍምም፣ አልወድምም በጭራሽ። ለምን ያው መጨረሻው እንዲህ ነው። ለምሳሌ ብዙ ሚዲያ ላይ በጣም ብዙ ብዙ በጣም ብዙ couple ኦች መጥተው ነበረ። Prank የተለያየ ነገር እያሉ፣ የሆነ ነገር እያሉ ወጥተው እንደዛ ያንን ፍቅራቸውን በተገላለጹበት ወይም ደግሞ መልካም ኑሮ በኖርበት አንደበታቸው ላይ ወጥተው እንዲያረገችኝ፣ እንዲያረኳት፣ እንደዚህ ሆነች ብለው ብዙ ነገር ሲባባሉ ይታያል እና ይሰማል። እና ያም ደረጃ የሚመጣው መነሻው ከቀልድ ነው፣ መነሻው ከ prank ነው። ብዙ እኮ idea ዎች አሉ የምንሰራባቸው፣ ብዙ ነገሮች ይኖራሉ። በተለይ ሀገር ላለን ሰዎች ብዙ ነገሮችን እየሰራን ማሳየት እንችላለን። ያኔ የተለያየ ተመልካችንን ማግኘት እንችላለን። በእርግጥ የእኛ ሀገር ሀበሻ ተመልካች ወሬ ያለበት፣ እንደዚህም ደግሞ የሆነ romantic ነገር ወንድና ሴት አብረው ካልሆኑ ምናምን እይታ ላይኖረው ይችላል። በእርግጥ አይኖረውም፣ ግን ትንሽ ነገር አገር ከሆንን ትንሽም ጥሩ ነገር ይዘን በራሳችን ብንመጣ የተሻለ ደረጃ መድረስ ይቻላል። እና በህይወት ሳይቀለድ፣ እንደዚህ prank ተብሎ ብዙ ደረጃ ሳይደረስ ሁሉም ነገር ገደብ ባለው መልኩ ሆኖ ብዙ ነገሮችን መስራት ይቻላል። እና እኔ ውድ ተመልካቾቼ ይሄን ነገር ሳመጣው prank ን ያኔ መጠን አለው፣ በህይወት ሳይሆን አለ አይደለ፣ በመጠኑ ብዙ ነገሮችን ማድረግ ይቻላል። ግን በትልልቅ እንደዚህ ቤትን በማያናጋ፣ ህይወታችንን ዋጋ በሚያስከፍለን፣ ጥሩን ነገር በሚያሳጠን ነገር ላይ መቅለድ፣ በህይወት መቅለድ በተለይ ማንወጣው ጣጣና በጣም ብዙ ዋጋ ያስከፍለናል እና ማንወጣው ጣጣ ውስጥ ነው የሚከተን። ስለዚህ በዚህ ነገር ላወራ ስለፈለግኩኝም ነው ያመጣሁት ብያቸዋለሁኝ። እንግዲህ ተውፊቅና ሶፊ ተለያይተናል እያሉ ነው። ለእነሱ ለሁለታቸውም መልካምን ሁሉ እንመኛለን። እንግዲህ እነሱ አምነውበት አንድ ላይ መሆን እንደማይችሉ ወስነው እስከመጡ ድረስ ምንም ማለት አይቻልም። ብዙዎቻችሁ አትለያዩ፣ አንድ ላይ ሆኖ ምናምን፣ እኛ commentator ኦች ደግሞ የሆነ አንድና ወንድ፣ አንድ ሴትና ወንድ ሲመጡ ተጋቡ ወይም አንድ ላይ ሆኖ ወይም አከሌና አከሌ አንድ ላይ ይስሩ ብላችሁ ትላችኋላችሁ። ከዛም ደግሞ መስራት ይጀምራሉ። ተጋቡ ይቀጥላል። ሳያምኑበትና ነገሩ እንትን ሳይሉ ተመልካችን እያዩ ብቻ ፍቅረኛሞች ነን ብለው የሚመጡ ሁላ አሉ። ያንንም እኛም ባናደርግ እላለሁኝ ብዙ comment ኦችን ስለማይ ማለት ነው። እና እንግዲህ prank ብዙ ዋጋ ያስከፍላል። ያልሆኑ ነገሮች በህይወታችን አንዳንድ ስህተቶች ብዙ ዋጋ ያስከፍሉናል። ተምረንባቸውም እንኳን ማስተካከል ማንችለው ሁኔታ ውስጥ ልንገባ እንችላለን። እና prank የሚያመጣው ጣጣ ብዙ ነው። በህይወት መቅለድ የሚያመጣው ጣጣ በጣም እጅግ በጣም ብዙ ነው። እና ብንጠንቀቅ፣ በልኩ ብናደርገው ምንንም ነገር ሀቂቀተን የትኛውንም ቀልድ ስንቀልድ ዋጋ በማያስከፍለን መልኩ ያንንም ሰዎችንም ሊያዝናናና ሊያስቅ የሚችል፣ እኛንም ደግሞ ሊያስጠቅመን የሚችል ነገር ብዙ አይነት ነገሮችን መቅለድ ይቻላል፣ ማድረግ ይቻላል። ወላኪን በህይወት ሳንቀልድ ተለያየን እንደዚህ የሆነ ነገር በጣም ያ ሰው የሚሰማው ስሜት አለ በሳቱ ማለት ነው። እና ብቻ እንደዚህ ቀልድ ማብዛት እኔ በግሌ አልደግፈውምም፣ ጥሩምም አይደለም። ያው መጨረሻው አያምርም። ቤተሰቦቼ ለዛሬ ይዤ የመጣሁት ወይም ደግሞ ለአሁን ይሄንን ነው ይዤ የመጣሁት። Subscribe፣ like፣ share በማድረግ ቤተሰብ ሁኑ፣ አበረታቱኝ። እጅግ በጣም ጥሩ ሀሳቦችን ይዤ እመጣለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ፣ ደግፉኝ ማለት ነው። የግድ የተለያየ ወሬና ጥላቻ ያለበትን ቻናል ብቻ ሳይሆን እንደኛም ያለውን ቻናል አዳዲሶችንም አበረታቱን ልል እወዳለሁኝ። እንግዲህ ለአሁን ይዤ የመጣሁት ይሄንን ነበረ።
አደራ